በአካባቢያቸው የተከሰተው የወባ ወረርሽኝ ለከፋ ጉዳት እየዳረጋቸው መሆኑን በአማራ ክልል የምዕራብ ጎጃም ዞን ነዋሪዎች ይናገራሉ። በተለይም ደግሞ በፍኖተ ሰላም ከተማ ጤና ጣቢያ ሕክምናቸውን ለመከታተል የተገኙ ሰዎች እንደሚሉት ወረርሽኙ አሁን ላይ በአካባቢያቸው ዘርፈ ብዙ ጉዳትን እያስከተለ ይገኛል። ሕክምና ለማግኘት በፍኖተ ሰላም ከተማ ጤና ጣቢያ የተገኙት አርሶ አደር አዩ አርጋው አጎበርም ሆነ ሌሎች የመከላከያ ግብዓቶችን ማግኘት ባለመቻላቸው ቤተሰቦቻቸው በሙሉ በበሽታው መጠቃታቸውን ያነሳሉ።
ከቤተሰቤ ነው የምታምሰኝ ነው የምልህ። ልጆች አሁን ሁሎች ተኝተዋል። አሁን እኔን አለፈች ስል በመጨረሻ ደግሞ ተነሳች። እኔ ነገ ዛሬ እዛ ይሻለኛል ስል እንደገና ሳምንቴ ነው ያመመኝ። ተተዋለ እግሬን እዚህ ይህን ጉልበቴን፣ ራሴን፣ ልቤን እህል በላለው ስል ጥንቁር እየመጣ መተናል።
ከወራት በፊት እንዲሁ በወባ በሽታ ተጠቅተው እንደነበር የሚናገሩት ደግሞ ወይዘሮ ቦሰና መኮንን ናቸው። አሁን ደግሞ ሕፃን ልጃቸው ስለታመመች ለሕክምና መምጣታቸውን አንስተው አጎበር አለመኖሩ ደግሞም የነበረው የአካባቢ ቁጥጥር በመቋረጡ ለዚህ ሁሉ ችግር እንደዳረጋቸው ነው የሚናገሩት።
ወባ ዘንድሮ ተነስንሷል። አጎበር ብዙ ጊዜው ነው የቀረ። የኔ ጥልቂቱ ደግሞ ታማለች እና ሌላውም እየታመመ ነው፣ ጎረቤቱም ማለት ነው ታሟል። ጠቅላላ ወባ ያልታመመ የለም።
የፍኖተ ሰላም ከተማ አስተዳደር ጤና ጣቢያ ኃላፊ አቶ ይሁኔ ያለም በዚህ በጀት ዓመት በጤና ጣቢያው እስከ ግንቦት ወር አጋማሽ ባለው ጊዜ ውስጥ የወባ በሽታ ምርመራ ካደረጉት ከ16 ሺህ በላይ ሰዎች መካከል 6 ሺህ ያክሉ በበሽታው መጠቃታቸውን ያነሳሉ። የአጎበር ስርጭትና የኬሚካል አቅርቦት አለመኖር፣ የወባ መራቢያ ቦታዎችን የማፋሰስና የማዳፈን የቁጥጥር ስራዎች አለመሰራቱ ችግሩ በዚህ ልክ እንዲሰፋ አድርጎታልም ነው ያሉት ኃላፊው።
የወባ ሕክምና ለማድረግ ከመጡ ታካሚዎች ውስጥ የወባ ምርመራ ብቻ የተደረገላቸው 16,246 አካባቢ ሰዎች፣ ከእነዚህ ውስጥ 6817 የሚሆኑ ሰዎች የወባ በሽታ በደማቸው ውስጥ ተገኝቷል ማለት ነው። የወባ ኬሚካል ርጭት ይረጭ ነበረ። ያ ዘንድሮ ሳይረጭ ነው የቀረው። ኬሚካልም አልገባም፣ ርጭቱም አልተካሄደም። ሌላ የአጎበር ስርጭት ነው። የአጎበር ስርጭትን ስንመለከት ወደ 3 ዓመት አካባቢ አልፎታል አጎበር ከተሰራጨ። ዘንድሮ ያው የሚሰራጭበት ወቅት ነበረ፣ ሳይሰራጭ ስለቀረ የወባ ሕክምናውን ያከበደብን ሆኗል ማለት ነው።
የጃቢ ጠህናን ወረዳ ጤና ጽሕፈት ቤት ኃላፊ አቶ ሙክታር ጣሂር በበኩላቸው በወረዳው በዚህ ዓመት የወባ ስርጭት ባልተለመደ ሁኔታ የጨመረ ሲሆን በዚህም የወባ ምርመራ ከተደረገላቸው 61 ሺህ ሰዎች ውስጥ ከ28 ሺህ በላይ የሚሆኑት በሽታው ተገኝቶባቸዋል ነው ያሉት። በወረዳው ቀደም ሲል በዓመት ይመዘገብ የነበረው የወባ በሽታ ተጠቂዎች ቁጥር አሃዝ አሁን ላይ በሳምንት ጊዜ ውስጥ እየተመዘገበ ይገኛልን ብለዋል።
በሳምንት 1696 እና 1200 1300 ነው የሚገኘው። 1400 ድረስ አሁን የሁለት ተከታታይ ሳምንታት ብናይ 1400 እና ከዛ በላይ ነው ያለው። ስለዚህ የአመቱን በሳምንት ነው እየተገኘ ያለው ስርጭቱ ማለት ነው። የርጭት ግብአት አቅርቦት አለመኖርም እነዚህ ነገሮች ተጠቃሽ ምክንያቶች ናቸው ማለት ነው። ግን አሁን እየተደረገ ያለው በጣም የከፋ ችግር የነበረበትን አንድ ቀበሌ ወይንማ ቀበሌ የሚባል አለ። እሱ በርጭት ላይ ያለና አሁን almost ርጭቱ እየተጠናቀቀ ያለ።
የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ በዞኑ ማህበረሰቡን ያሳተፈ የወባ መከላከል ስራ በአግባቡ አለመሰራቱና ከግጭቱ ጋር በተያያዘ የጤና ባለሙያዎች ለህብረተሰቡ ተገቢውን ግንዛቤ በመፍጠር በበሽታው የተጠቁ ሰዎችም ተገቢውን የምርመራና ሕክምና አገልግሎት ማግኘት እንዲችሉ አለመሰራቱ የበሽታው ስርጭት አባብሶታል ነው ያሉት። በዚህም ዞኑ ከክልል ጤና ቢሮ ጋር በመነጋገር አስፈላጊውን የሕክምና ቁሳቁስ ለማሟላት እየሰራ እንደሆነም አንስተዋል።
እንደ ምዕራብ ጎጃም ዞን በተለይ በዚህ በጀት ዓመት ወባ አጠቃላይ በዞናችን ባሉ ወረዳዎች በከፍተኛ ሁኔታ እየጨመረ ያለበት ሂደት ነው ያለ። እስካሁን ወደ 62 ሺህ በላይ የሚደርሱ በወባ ተጠቂ የሆኑ ህሙማኖች በጤና ተቋም ተገኝተው የታከሙበት ሂደት ነው ያለ። ስለዚህ የሚያሳይ ምንድነው? ከሳምንት ሳምንት የወባ ተጠቂ ቁጥር በዞናችን እየጨመረ የመጣበት ሂደትና ወደ ወረርሽኝ ደረጃ ላይ የደረሰበት ሂደት እንዳለ አጠቃላይ መረጃዎች ያመለክታሉ ማለት ነው። ከክልል ጤና ቢሮ ጋርም በጋራ እየተነጋገርን እስካሁን ባለው ሂደት በተለያየ መንገድ በ emergency ከክልል ጤና ቢሮ ያስገባናቸው የወባ መድኃኒቶች አሉ፣ ግን በቂ አይደለም። ስለዚህ በተጨማሪ ሁኔታ ከክልል ጤና ቢሮ የወባ መድኃኒቶች ገብተው ለጤና ተቋም እስከ ጤና ኬላ ድረስ በተገቢ መንገድ እንዲቀርብ ለማድረግ ጥረት እያደረግን ያለንበት ሂደት ነው።
በዚህ ዓመት በበጀት እጥረት ምክንያት አዲስ የአጎበር ስርጭትና የኬሚካል ርጭት ስለማይኖር ህብረተሰቡ ያሉ ነባር አጎበሮችን በአግባቡ በመጠቀምና ሌሎች የወባ መከላከያ መንገዶችንም በመስራት ራሱን ከወባ በሽታ እንዲጠብቅም ነው መምሪያው የጠየቀው።